በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። ዛሬ እንደ ሀገራችን አቆጣጠር ሐምሌ 2 ነው። ሐምሌ ሰኔ 30 የታላቁ አባት የቅዱስ ዮሐንስ መጥምቅ በዓለ ልደት ነው። ስለዚህ ያለት በቅዳሴ ያክብረናል። ዛሬ ደግሞ ሁላችሁም ባላችሁበት በድምቀት እናከብራለን። እግዚአብሔር አምላካችን ይህን ሁሉ ጸጋ ስለሰጠን ክብር ምስጋና ለሱ ይሁን። መልእክተኛዬን በፊትህ እልካለሁ። ዛሬ የምንማማርበት ርዕሳችን ነው የሚሆነው። እግዚአብሔር አምላካችን በቸርነቱ በከሃሊነቱ በመካከላችን ተገኝቶ ለእኛ የሚበጀንን ወደ እርሱ የምንቀርብበትን በረከተ ሥጋ በረከተ ነፍስ የምናገኝበትን ቅዱስ ቃሉን እንዲያስተምረን ፈቃዱ ይሁንልን። መልእክተኛዬን በፊትህ እልካለሁ። እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ይህን ቃል የተናገረው ነቢዩ ሚልክያስ ነው። በትንቢተ ሚልክያስ ምዕራፍ 3 ቁጥር 1 ላይ የሚገኝ ነው። ሁላችንም አብረን እንመለከታለን። ለማን እንደተነገረ፣ መልእክተኛው ማን ነው? ወደ መቅደሱስ የሚመጣው ማን ነው? እንግዲህ ሁላችንም ልብ ብለን ይህን ማየት ይኖርብናልና እነሆ መልእክተኛዬን እልካለሁ፣ መንገድንም በፊት ያስተካክላል፣ እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። መልእክተኛው ለጊዜው ትንቢት የተነገረለት መጥምቀ መለኮት ቅዱስ ዮሐንስ ነው። ወደ መቅደሱ ይመጣል የተባለው ጌታ ከሰማየ ሰማያት ወርዶ የእኛን ሥጋ ተዋህዶ ከእኛ ጋር የተመላለሰው ነው። ዮሐንስ ቀደም ብሎ ከእርሱ በፊት መጥቶ መንገድ የሚያስተካክል ነውና መልእክተኛዬን በፊት እልካለሁ የተባለው በዚህ ምክንያት ነው። በድንገት ወደ መቅደሱ ይመጣል ይላል። የምትወዱት የቃል ኪዳን መልእክተኛ ነው የሚመጣው ይላል። ዓለም ለረዥም ዘመናት በዲያብሎስ ግዛት በኃጢአት ወድቆ ይኖር ነበርና ከዚህ ነፃ የሚያወጣ ሰው ስላልተገኘ ሁሉም የጌታን መምጣት ደጅ ጠኑ ነበርና በይበልጡን ትንቢተ ነቢያትን የሰሙ፣ የተቀበሉ፣ ያመኑ ብዙ ሰዎች፣ መቼም ለሚያምን ሰው ነው ወይንም ደግሞ ለሚቀበል ሰው ነው መናገር የሚቻለውና ይህ ትንቢት ለሚነገራቸው ሰዎች የምትወዱት የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል ይላል። እና በዚህ መሰረት እንግዲህ እግዚአብሔር አምላክ በቸርነቱ መጣ። እሱ ከመምጣቱ ከ6 ወር በፊት ግን ዮሐንስ አስቀድሞ መጥቶ ማነው መልእክተኛ ማነው ነቢዩ እንደተናገረው ሁሉንም እግዚአብሔር የፈቀደውን ያህል ለሕብረተሰቡ መልእክትን ያስተላልፍ ነበረ። ይመጣል የተባለው የቃል ኪዳን መልእክተኛው ደግሞ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ለዓለም ቃል ኪዳን የገባ ጌታ ነውና በብዙ መልኩ ወንጌል የቃል ኪዳን መጽሐፍ ናት፣ ወይንም ደግሞ የቃል ኪዳን የውል መጽሐፍ ናት። ከእግዚአብሔር ጋር የተዋዋልንባት ወይንም እግዚአብሔር ከኛ ጋር ቃል የገባበት የቃል ኪዳን መጽሐፍ ነው። ከነ አባባሉ ከነስሙ አዲስ ኪዳን ነው የሚባለው ሁላችንም እንደምናውቀው። በዛም መሰረት በውስጡ ያለውን ቃል ኪዳንን በመጠኑ እንኳን ብንመለከት ዘተለወኒ ኢየሐውር ውስተ ጽልመት፣ የሚከተለኝ ወደ ጨለማ አይሄድም ብሏል። ይሄ ቃል ኪዳን ነው። የሚከተለኝ ወደ ጨለማ አይሄድም፣ በዚህም ዓለም በጨለማ አይደናበርም። የዚህ ዓለም ጨለማ ድንቁርና ነው። ከእግዚአብሔር ርቆ መኖር ነው። በኃጢአት በዲያብሎስ መመራት ነው። ያ ጨለማ ነው። በጨለማ አይኖርም፣ ከድንቁርና ነፃ ይወጣል ማለት ነው። ቀጥሎ በዚህ ዓለም በዚህ መልኩ ከኖረ የሚቀጥለውም ሌላ ጨለማ ይጠብቀዋልና ወደዛ ይሄዳል ማለት ነው። ከዚህ ሁሉ ለመዳን ደግሞ ኢየሱስ ክርስቶስን መከተል፣ ኢየሱስ ክርስቶስን ማመን፣ ኢየሱስ ክርስቶስን መቀበል ከዚህ ሁሉ ነፃ የሚያወጣ ነውና ቃል ኪዳን ሲገባ ዘተለወኒ ኢየሐውር ውስተ ጽልመት፣ የሚከተለኝ ወደ ጨለማ አይሄድም አለ። ይሄ እንግዲህ ቃሉ ይሄው ነው። እሱ በቃሉ የታመነ ነው። መከተል አለመከተል የእያንዳንዱ ሰው ድርሻ ነው። ብንከተል ምን እናገኛለን ለሚለው ተናግሯል። ወደ ጨለማ አይሄድም ብሏል። ቀጥሎም ሌላው ዘአቀበ ቃሌ ኢይጥዕሞ ለሞት፣ ቃሌን የጠበቀ ሞትን አይቀምስም ብሏል። ቃሌን የጠበቀ ሞትን አይቀምስም ለዘላለም ብሏል። እነኚህ እንግዲህ የቃል ኪዳን ቃላት ናቸው። የቃል ኪዳን ጌታ ወደ ዓለም ይመጣል ተብሏልና መጥቶ ቃል ኪዳን የገባልን ለሁላችንም ነው። ይህ ቃል ኪዳን ለሁሉም ነው። በኢየሱስ ክርስቶስ ላመነው ሁሉ ነው። ኢየሱስ ክርስቶስን የተከተለ ሁሉ ወደ ጨለማ አይሄድም። የኢየሱስ ክርስቶስን ቃል የጠበቀ ሁሉ ለዘላለም ሞትን አይቀምስም። እና እነኚህ ጥቅሶች ያሉት ዘተለወኒ ኢየሐውር ውስተ ጽልመት፣ የተከተለኝ ወደ ጨለማ አይሄድም፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 12። ዘዐቀበ ቃልየ ኢይጥዕሞ ለሞት፣ ቃሌን የጠበቀ ሞትን አይቀምስም፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 51። በዚህ መሰረት ቃል ኪዳን ነውና የቃል ኪዳን ጌታ ፈጥኖ ይመጣል ተብሏልና የገባልን ቃል ኪዳን ይሄ ነው። በቃል ኪዳኑ ከኖርን ለዘላለም አንሞትም። በቃል ኪዳን ከኖርን በጨለማ አንመላለስም ማለት ነው። እና የሚቀጥለው ንባብ ምክንያቱም የትምህርታችን ርዕስ ምንድን ነው የሚለው? ምንድን ነው የሚለው የትምህርታችን ርዕስ? መልእክተኛዬን በፊት እልካለሁ ብሏል። ስለዚህ አሁን ስለ መልእክተኛው ነው የምንነጋገረውና መልእክተኛ ከላኪው መልእክትን ተቀብሎ ወደሚመለከታቸው ሰዎች በማድረስ በላኪውና በመልእክት ተቀባዮች መካከል የሚያገለግል ምን የሚያገለግል ታማኝ አገልጋይ ነው። ማን ነው እሱ? መልእክተኛ። በዚህ ደረጃ ነው ማወቅ የሚገባን። ይሄ ከመጽሐፍ ቅዱስ ነው ያገኘነው። መልእክተኛውን መቀበል ማለት ማንን መቀበል ማለት ነው? ላኪውን። ይሄ እንዳንረሳው፣ ይሄ እንዳንዘነጋ። እንደውም በወንጌልም እናንተን የተቀበለ እኔን ተቀበለኝ፣ እኔን የተቀበለ አባቴን ተቀበለ ብሏል። ስለዚህ በአግባቡ እናምንባታለን። መልእክተኛውን ተቀብሎ በስርዓቱ መልእክቱን ተቀብሎ ስራ ላይ ማዋል ላኪውን መቀበል ነውና የሚያገለግል ታማኝ ነው። ማነው? ታማኝ አገልጋይ ነው። በዚህም መሰረት በእግዚአብሔርና በሰው መካከል ሆነው ያገለገሉ ሰዎች ብዙ ናቸው።
ባርጉት ብዙ ናቸው። እግዚአብሔር የላካቸው በብሉይ ኪዳንም የላካቸው ብዙ ናቸው። በአዲስ ኪዳንም የላካቸው ብዙ ናቸው። ምንድነው አገልግሎታቸው ሲባል መልእክቱን እያደረሱ በመልእክት ተቀባዮችና በመልእክት ላኪ መካከል የሚመላለሱ ታማኞች አገልጋዮች ናቸው። ስለዚህ በዚህ መሰረት ሐዋርያትን፣ ነቢያትን፣ እግዚአብሔርን ቃል ያስተላለፉት ሁሉ የእግዚአብሔር መልእክተኞች ናቸው። የሚቀጥለው እነሆ መልእክተኛዬን እልካለሁ፣ መንገዴንም በፊቴ ያስተካክላል ተብሎ ትንቢት የተነገረለት ታላቁ የእግዚአብሔር መልእክተኛ ቅዱስ ዮሐንስ መጥምቅ ነው። ቅድም ሚልክያስ ትንቢት ተናግሮ ነበርና ያ ትንቢት ለማን ነው? ማን ነው መልእክተኛ ሆኖ ከእግዚአብሔር በፊት የሚመጣው? ማን ነው መልእክተኛ ሆኖ ሰውና እግዚአብሔርን የሚያገናኘው? ማን ነው መልእክተኛ ሆኖ የእግዚአብሔርን መልእክት ወደ ሰው የሚያደርሰው ለሚለው ቅዱስ ዮሐንስ መጥምቅ ነው። ይሄ ትንቢቱ ሁለት ነው። ማን ነው? ሁለት ሰዎችን ይመለከታል። የአንደኛው ተፈጽሟል፣ የአንደኛው ገና ደግሞ ይጠበቃል። በትንቢተ ሚልክያስ የተነገረው ሁለት ሰዎችን ነው የሚመለከተው። አንዱ ዮሐንስ መጥምቅ ነው። ይሄ ያለፈ ነው። የዛሬ 2000 ዓመት አልፏል፣ ስራ ላይ ውሏል ማለት ነው። እንደገና ስራ ላይ የሚውለው ደግሞ ሌላ የሚመጣው አለ። ኤልያስን ይጠብቃል። ጌታ ወደ ዓለም እስካሁን አንድ ጊዜ መጥቷል። ደግሞ ዳግም ይመጣል አይደል? አዎ። ስለዚህ ዮሐንስ ለቀዳማዊ ምጽአቱ ወይም ቀደም ብሎ ለመጣው በፊት በፊቱ ለ6 ወር ሄደ። በኋላ ደግሞ ይመጣልና እሱ ከመምጣቱ በፊት ደግሞ ኤልያስ መጥቶ በፊት በፊት ይሄዳል። ኤልያስና ዮሐንስ በዚህ መልኩ ነው የተቀመጡት እና ስለዚህ መልእክቱ ሁለቱንም ሰዎች ይመለከታቸዋል ማለት ነው። የዮሐንስ አልፏል፣ የኤልያስ ይጠበቃል። እሺ፣ የሚቀጥለው። ደከማችሁ መሰለኝ። ምንም ነገር ንቃተ ሕሊና ላይ እንኳን ለእኔ ለእናንተም የሚሰማችሁ አይመስለኝም ከእናንተ የሚወጣው ድምፅ። በብስራተ መልአክ የተጸነሰ የእግዚአብሔር መልእክተኛ ቅዱስ ዮሐንስ ሰውና እግዚአብሔርን ማገናኘት የጀመረው ከመወለዱ በፊት በማኅፀን ሳለ ነው። የሚደንቀው ይሄ ነው። ካስተዋልን ወንጌሉ ነው የሚነግረን። ፈጥረን የምናወራ አይደል። ይሄ የተረታ ተረት ሰዎች ፈጥሮ የሚያወሩትን አይደለም ማወራው እኔ በመጽሐፉ ያለውን ነው። መጽሐፉን ካስተዋል ይሄ መልእክተኛ ገና ከእናቱ ማኅፀን ሳይወጣ የመጣበትን መልእክት ይሰራ ጀመር ማለት ነው። ሰውና እግዚአብሔርን እነማንን እንዳገናኛቸው እናያለን። እንዴት እንዳገናኘም እናያለን። መጽሐፍ ቅዱስን በስነ ስርዓቱ ቁጭ ብለን ካየን ሁሉንም ይነግረናልና ማለት ነው። እና ዮሐን ማነው ሰውና እግዚአብሔርን ማገናኘት የጀመረው ከመወለዱ በፊት በማኅፀን ሳለ ነው ብላል። እሺ ይቀጥልና ይህንን የነገረን እንግዲህ ወንጌላዊ ሉቃስ ነው። ልብ አድርጉት። ዝም ብሎ ገድልም አይደለም፣ ሌላም አይደለም፣ ድርሳንም አይደለም፣ ሌላም አይደለም። ወንጌሉ ነው የነገረን። ይህንን ቃል ወንጌሉ ነው የነገረን። ወንጌላዊ ቅዱስ ሉቃስ እንደነገረን ይላል። ምን ይላል? የቅዱስ ዮሐንስ እናት ኤልሳቤጥና አባቱ ዘካርያስ ከሁሉ በፊት፣ ልብ አድርጉት፣ የዓለም ሁሉ ቤዛ የዓለም ሁሉ ደስታ የሆነ ኢየሱስ ክርስቶስን ወደዚህ ዓለም መምጣቱን ያወቁት ሁለቱ ብቻ ናቸው ማለት ነው። ያወቁት በልጃቸው በቅዱስ ዮሐንስ አማካኝነት ነው። እነኚህ ሁለት ባልና ሚስት ናቸውና እነኚህ ሁለቱ ናቸው ጌታ ወደ ዓለም መምጣቱን ያወቁት። በቅድሚያ ከነሱ ቀድሞ ያወቀ የለም። እነዚህ ሊያውቁ የቻሉበት ምክንያት የሆናቸው ደግሞ ልጃቸው ዮሐንስ ነው። ባርኩት። ይሄ ወንጌሉ ነው የነገረ። ምንም የምንጨምረው የምንቀንሰው ነገር አይደለም። ለአባቱም ለእናቱም ምልክት ሆኖ ጌታ ወደዚህ ዓለም መምጣቱን ለሁለቱም ያሳሰባቸው ወይንም ደግሞ እንዲያውቁ የሆነበት ምክንያት በዚህ በዮሐንስ መጥምቅ አማካኝነት ነው። የሚቀጥለው እመቤታችን ቅድስት ድንግል ማርያም የቅዱስ ዮሐንስን መጸነስ ከመልአኩ ከቅዱስ ገብርኤል ሰምታ እግዚአብሔር ለኤልሳቤጥና ለዘካርያስ ያደረገውን ድንቅ ሥራ ለማየት ወደ ኤልሳቤጥና ወደ ዘካርያስ ቤት ሄደች ይላል አይደል መጽሐፍ ቅዱሱ? እውነት ነው አይደል ይሄ ነገር? አዎ መጽሐፍ ቅዱሱ ይላል። መጽሐፍ ቅዱሱ ነው የምንመለከተው። ሄደች ይላል። ሩቅ ነው ቦታው። ከናዝሬት ተነስቶ ኤልሳቤጥ ወዳለችበት ቦታ በስንት ቀን እንደደረሰችው እግዚአብሔር ይወቀው። ቀጥል። ምንድን ነው የሚለው? ቀጥሎ ያለው ጎሽ፣ ጥሩ አነበባችሁት። እስቲ ድገሙት። ጎበስ፣ በደንብ ነው ያነበባችሁት። ወቦአት ቤተ ዘካርያስ። ከዛ በኋላስ? ትክክል ነው ያነበባችሁት። ወአመሃታ ለኤልሳቤጥ። አዎ እሱንም ልመዱት። ወአመሃታ ለኤልሳቤጥ ምንድን ነው ወአመሃታ? አማቷ ማለት ነው ሊሆን አይችልም። እንደዛ አይደለም። ወደዛ አትሂዱ። ወአመሃታ ለኤልሳቤጥ ምንድን ነው እናንተ? እኛ እንል የለም ታምሁ በበይናቲክሙ በአምሃ ቅድሳት ትላላችሁ አይደለም? ዲያቆኑ እንዲህ አለ። እናንተ ምንድን ነው የምትሉት? እስቲ በሉት። ሳታስቦ ፈተና መጣሁኝ አይደል? ግድ የለም። ክርስቶስ ክርስቶስ አምላክነ ረስየነ ድልዋነ ከመ ንታማ በበይናቲ በአምሃ ቅድስ። አማሃታ ማለት ይሄ ማለት ነው። በሴት አንቀጽ ስለሆነ ነው እንዲህ ሆነው እና ወቦአት ቤተ ዘካርያስ ወአመሃታ ለኤልሳቤጥ። ወደ ዘካርያስም ቤት ገብታ ኤልሳቤጥን ምን አለቻት? ተሳለመቻት። እጅ መንሳት ማለት ነው። ይሄ ተሳለመቻት ማለት እጅ ነሳች። ከንግግር ጋር ነው። ዝም ብሎ እጅ መንሳት ብቻ ሳይሆን ከንግግር ጋር ነው፣ ከሰላምታ ጋር ማለት ነው። እና ስለዚህ የሀገራችን ባህል እንደሱ ነው አይደል? ዝም ብሎ እንዴት አደርክ ነው የሚባለው እንዲህ ወይስ እንዴት አደራችሁ ነው አይደል? አይደል? እንዲያ ማለት ነው። እንግዲህ ወአመሃታ ይሄ ነው ማለት ነው። እንዴት አደርሽ ወይንም ደግሞ እንዴት ዋልሽ ማለት ነው። እና ተሳለመቻት። ኤልሳቤጥም የማርያምን ሰላምታ ልብ አድርጉት። እንግዲህ አሁን ከእጅ መንሳት ጋር ቃል አለ ማለት ነው አይደል? ምክንያቱ ሰላምታ በሰማች ጊዜ ካለ መጽሐፉ በቃልም እየተናገረች ነው። እጅ መንሳት ብቻ አይደለም ማለት ነው። ስለዚህ የማርያምን ሰላምታ በሰማች ጊዜ ምን ሆነ? ጽንሱ በማኅፀኗ ዘለለ፣ በኤልሳቤጥም መንፈስ ቅዱስ መላባት። እሺ፣ ከዛስ? በታላቅ ቃል ጮኻ እንዲህ አለች። ምን አለች? ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ቀጥሎስ? የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ማን ነው እንዲህ ያለው? ኤልሳቤጥ ናት አይደል? እሺ፣ ኤልሳቤጥ ይህንን ለማለት ያበቃት የመጀመሪያው ምክንያት ምንድን ነው? የመጀመሪያው መልስ እስቲ፣ ምንድን ማቡን መልስ እስቲ በደንብ እያየን እንግዲህ አሁን እያየን በደንብ እያየን። የማርያም ሰላምታ በሰማች ጊዜ ጽንሱ በማኅፀኔ ዘለለ፣ በኤልሳቤጥም መንፈስ ቅዱስ መላባት ይላል። የመጀመሪያው ምክንያት ይህን ለመናገር ያበቃት የመጀመሪያው ምክንያት ምንድን ነው? ምክንያት ነው የምፈልገው እኔ።
ሰላምታማ ሁሉም ሰላም ይላል እንደምታውቁት። ግን ሰላምታን ተከትሎ የመጣ ወይንም ለኤልሳቤጥ የመጀመሪያ ምልክት የሆናት ሌላ አለ። ጽንሱ በማኅፀኗ ዘለለ የሚለው ነው። ልብ አድርጉት። እስከዛ ድረስ የብዙ ሰዎችን ሰላምታ ትሰማ ነበር። መቼም ከሰው ጋር እስካለ ድረስ ከሰው ጋር የሚኖር ሰው እንደምን አላችሁ እንደምን አደራችሁ ሳይባባል አይኖርም። በዛን ሰዓት ግን በማኅፀኗ ዘለለ አለ። ከዚህ በኋላ ምን ሆነ? ጽንሱ ከዘለለ በኋላ ምን ሆነ ደግሞ? ምን ሆነ? መንፈስ ቅዱስ በኤልሳቤጥ መንፈስ ቅዱስ መላባት። የትኛው ነው የቀደመው? ጽንሱ ነው የዘለለው አይደል? ለኤልሳቤጥ ምልክት ሆናት ማለት ነው አይደል? ቀጥሎ የመጣው ደግሞ ምንድን ነው የሆነው? መንፈስ ቅዱስ ሞላባት ማለት ነው። ከዚህ በኋላ ነው እንግዲህ በታላቅ ቃል ጮኻ እንዲህ አለች፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ኤልሳቤጥ አወቀች ጌታን አላወቀች? የት ነው ያለው ጌታ በዛን ሰዓት? የት ነው ያለው? የሚገርመው ነገር በዛን ወቅት እርሷ ይህንን በምትናገርበት ወቅት እንኳንስ የመንፈስ ቅዱስ ስራ ሆኖ ነው እንጂ እንኳንስ ኤልሳቤጥ እናቱ ቅድስት ድንግል ማርያም የምታውቀው ነገር የለም። ገና ነው እንሄደው መቼም ገፍቶ አይደለም። ወዳው መልአኩ ከእርሷ እንደሄደ ነው እሷ ተነስታ ወደ ዘካርያስ ቤት የወጣችው ማለት ነው። እና ቦታውን ያያችሁ ሰዎች ከናዝሬት ወደ ዘካርያስ ቤት ሩቅ ነው። የሆነ ሆኖ ግን እዛ ሄደች ማለት ነው። እና ይሄንን እንግዲህ መልእክት ጌታ በእመቤታችን ማህፀን ውስጥ ለመኖሩ ማን ነገራት ለኤልሳቤጥ? ከምን አገኘችው? ምክንያት የሆናት ምንድን ነው? ልብ አድርጉት። ምክንያት የሆናት የመጀመሪያ የጽንሱ መዝለል ነው። ልብ አድርጉት። ጽንሱ ዘለለ አለች። ከዛ በኋላ መንፈስ ቅዱስ ሞላባት ለኤልሳቤጥ አለ። ከዛም በኋላ መንፈስ ቅዱስ ሞላ ሲባል እንደ የሚቀዳ ነገር አይደለም። ምንድን ነው? ምስጢር መግለጽ ወይንም ደግሞ ከዛም በፊት ስውር የሆነውን ነገር ግልጽ ማድረግ፣ ቋንቋ ማናገር፣ ይህን የመሳሰለውን ነገር ስራ ሲያሰራ መንፈስ ቅዱስ ሞላበት እገሌ ላይ ይባላል እንጂ የሚንደቀደቅ ነገር አይደለም። ገሌ መንፈስ ቅዱስ አደረበት፣ ገሌ መንፈስ ቅዱስ ሞላበት ሲባል ወይ ተአምራት ያደርጋል፣ ወይ ቋንቋ ይናገራል፣ ወይ ምስጢር ይናገራል። አሁን ኤልሳቤጥ ምን እያለች ነው? ምስጢር እየተናገረች ነው። ማንም የማያውቀው ምስጢር እኮ ነው የምትናገረው አይደል? ይሄን ምስጢር ማና ማን ነበር እስከሚያውቀው እስከዛ ድረስ? ኤልሳቤጥ ሶስተኛ ሆናለች። አሁን እዚህ ላይ ማና ማን? መልአኩ ቅዱስ ገብርኤልና እናቱ ድንግል ማርያም ብቻ ናት ይህን ነገር የሚያውቁት። አሁን ሶስተኛ ሆነች ማለት ነው ኤልሳቤጥ። ስለዚህ አሁን በዮሐንስ አማካኝነት ቅድስት ኤልሳቤጥ እግዚአብሔር ወይንም ጌታ ኢየሱስን ወደዚህ ዓለም መምጣቱን አወቀች አላወቀችም? በግልጽ ነው የሚታየው። አወቀች አይደል? ስንነሳ ገና ከማኅፀን ሳለ ነው ሰውና እግዚአብሔርን ማገናኘት የጀመረው ተባብለናል። እሺ፣ ትመጪ ዘንድ እኔ ምንድን ነኝ? ቀጥሎ ያለው እነሆ የሰላምታ ቃልሽን በሰማው ጊዜ ጽንሱ ምን ሆነ? በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ምንድን ናት? ብፅዕት ናት። አሁን እንግዲህ ኤልሳቤጥ ራሷ ማንን ነው ምክንያት አደረገችው? ልጇን ነው። ምክንያቱም ጽንሱ በማኅፀኔ በደስታ ዘሏልና እኮ ነው ያለችው። ዘሏልና እርሱ ነው። ይሄን ነገር በእርሱ ምክንያት ነው በማኅፀንሽ ያለውን ፈጣሪ ሰማያት ወምድር ለማወቅ የቻልኩኝ ይሄ ልጅ በመዝለሉ ነው። ጽንሱ በማኅፀኔ በደስታ ዘሏልና አለች። የደስታ ዝላም ያስታውቃል ማለት ነው እንግዲህ፣ ወይም እንዴት እንደዘለለ ባናቅም። እና ከጌታ የተነገረላት፣ ከጌታ ምን ተነገረላት ለእመቤታችን? ምንድን ነው የተነገረላት? ምንድን ነው? ምንም ነገር የተነገረላት እየተባለ የተነገረላት የአምላክ እናት ትሆናለሽ፣ አምላክን ትወልዳለሽ ነው አይደለም እንዴ? ይሄ እኮ ለማንም ያልተነገረ፣ ለማንም ያልተደረገ፣ ለማንም ያልተሰጠ ጸጋ ነው። እና የተነገረላት ቃል ይፈጸማልና አለችው። ተነግሮ የሚቀር አይደለም። እውነተኛ መልአክ ነው መጥቶ የተናገረው። ይሄ ቃል ይፈጸማል።
ቀጥሎም ደግሞ ያመነች፣ ያመንሽ ነበር አይደል መሆን የነበረበት። በሩቅ በሩቅ አረገችው። ያመነች ብሎ አራቀችው። ይሄ የሩቅ አነጋገር ነው። ያመንሽ ነበር ማለት ነው። እና ብፅዕት ነሽ ወይንም ብፅዕት ናት ወይንም ብፅዕት ነሽ ነው። እንዲህ ብላ ተናገረች። አሁን ጽንሱ ወይንም ዮሐንስ እናቱን ከጌታ ከኢየሱስ ክርስቶስ ጋር አገናኝቷል። እናቱ ጌታችን ኢየሱስ ክርስቶስ መጸነሱን በትክክል አውቃለች አይደል? ይሄንን ነው ቅድም ልናገር የፈለግኩኝ። የሚቀጥለው ኤልሳቤጥ ጽንሱ በማህፀኔ በደስታ ዘለለ ብላ የተናገረችው ቃል በቤተ ክርስቲያን ቅዱስ ዮሐንስ በማኅፀን ሳለ ለድንግል ማርያም ልጅ ሰገደ የሚል ትርጉም ተሰጥቶታል። ለዚህ ድርጊት እርሷ በደስታ ዘለለ ነው ያለችው። በቤተ ክርስቲያን ግን ዝላይ ሳይሆን ስግደት ነውና ለድንግል ማርያም ልጅ በማኅፀን እያለ ኢየሱስ ማለት ነው ሰገደ ብሎ ተሰጥቶታል። እሺ፣ ከዚህ ጋር የምናየው ነገር አለ። ምስጋናችንም መዝሙራችንም በአጠቃላይ ትምህርታችንም ጥርት ያለ ነገር መሆን አለበት። ሃይማኖትን የሚጋፋ፣ ከሃይማኖት ጋር የሚቃረን መሆን የለበትም። ባርኩት። አሁን ይህንን የምናገርበት ምክንያት አለኝ። ምናልባት እናንተ ላታውቁት ትችላላችሁ። ትምህርቱ በዓለም ላይ ስለሚሰራጭ ካህናትም ጳጳሳትም ሊቃውንት ነን የሚሉትም ሁሉ ይስሙት። ሊነገር የማይገባውን ተናግረዋልና ማረም ያስፈልጋል። ልብ አድርጉት። እስከ ዛሬ ድረስ ያላወቅነውን ዛሬ ማወቃችን ሊያስመሰግነን ይገባል። እስከ ዛሬ ያላስተዋልነውን ነገር ማስተዋላችን ሊያስመሰግን ይገባል እንጂ ሊያስነቅፍ አይገባም። እስከ ዛሬ የተሸከምነውን ነገር ስህተት ሆኖ ከተገኘ ማረም መልካም ጽድቅ እንጂ ኩነኔ ወይንም ጥፋት ተደርጎ ሊወሰድ አይገባም። ስለዚህ ብዙ ነገሮች፣ ድርሰቶች ይደረሳሉ፣ ዝም ብሎ ይገባሉ። ሃይማኖትን ይጋፋሉ አይጋፋም? እስቲ በደንብ ታይቷል። ማን ደረሰው? ለምን ደረሰው? እንገልገልበት፣ ጠቃሚ ነው። አይ ይሄ ለአገልግሎት መዋል የለበትም፣ እንዲህ አይነት ነገር አለበት ተብሎ መታየት ነበረበት። እንዲህ ሳይባል ሁሉም ዝም ብሎ እንደፈለገ ያስገባል። አሁን በእመቤታችንም ሆነ በጌታ በክርስቶስ ላይ ሊነገር የማይገባ ነገር ተሰጥቶ ተቀምጧል። አሳያችኋለሁ ዛሬ። ቀጥልልኝ። ሰገደ ማለት ነገሩን የበለጠ መንፈሳዊ ያደርገዋልና መልካም ነው። ይሄ ምንም ስህተት የለውም። ዘለለ ነው ያለችው እርሷ፣ እነሱ ደግሞ ሰገደ ነው ያሉት። ይሄ መልካም ነገር ነው። ምክንያቱም ነገሩን ዘለለ ከማለት ሰገደ ማለት ነገሩን መንፈሳዊ ያደርገዋልና ማለት ነው። ነገር ግን በዚህ ድርሰት ውስጥ የሆነ ድርሰት አለች፣ የሆነ ትንሽ ድርሰት ናት። በዚህ ድርሰት ውስጥ ተገቢ ያልሆነ ቃል ይገኛል። ያ ምን ያህል ከመጻሕፍት እንደተላተመ፣ ምን ያህል ሃይማኖቱን እንደመታው፣ ምን ያህል በእመቤታችን ላይ ሊነገር የማይገባውን ነገር እንዳስቀመጡት እንመለከታለን። መታረም አለበት። በእመቤታችንም ላይ እንዲህ አይነት ነገር የለም። ጌታ ኢየሱስም በእንዲህ አይነት ተወለደ አይባልም። ይቀጥልልኝ። በርቷ። ምንድን ነው ደከማችሁ እንዴ? ደከማችሁ እንዴ? አይዟችሁ፣ አትድከሙ። በቃ ግጥም ነው ይሄ። ያ ግጥም ነው። ምንድን ነው? በግጥም መልክ አልተጻፈም እንዴ? ምንድን ነው? አይኑ ዘተገብረ ፈውስ የመጀመሪያ ቤት መሆኑ ነው ይሄ። እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ ሁለተኛ ቤት ማለቱ ነው። መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርስ። ይሄ መጨረሻው እንግዲህ ቅድም ኤልሳቤጥ ያለችውን ሲተረጉሙ ይሄን ለመተርጎም ነው። አሁን ችግር ያለበት ቃሉ ከላይ የተሰመረበት ነው። ምንድን ነው የተሰመረበት?
ልብ አድርጉት። አሁን ይሄ ነው የተቀረውን እንተው። ይሄ ደመ ጽጌኪ የሚለው መባል የሌለበት ነገር ነው። መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ። ይሄ ምን አይነት አዙሪት ካልዞረብን በስተቀር እንዴትስ እንዲህ ይባላል? እንዴትስ ይሄ እስከ ዛሬ ድረስ መቀመጡ በቤተ ክርስቲያን ውስጥ መሆን የሌለበት ነው። ግልጹን ነው የምናገረው። ግልጹን ስሙት። ምናልባት እናንተ ምዕመናን ናችሁ ላታውቁት ትችላላችሁ። የምናገረው ቅድም ተናግሬያለሁ። በየትኛውም ቦታ ስለሚደርስ ካህናት ነን የሚሉትም ሰባኪያን ነን የሚሉትም ጳጳሳት ነን የሚሉትም ይስሙት። በእውነት ክርስቶስ በዚህ መልኩ ነው የተወለደው። ይሄ በእመቤታችን ላይ ሊነገር የሚገባ ነው። ደመ ጽጌኪ ማለት የአበባሽ ደም ማለት ነው። ደመ ጽጌ ማለት ይሄ ማለት ነው። ባርጎት ሁላችሁ የምታውቁት ነው። ተራ ሰው ነው በዛ የሚወለደው። ደመ ጽጌ ማለት አሁን ድሮ አሁን በቅርብ ጊዜም ስሙን ለውጦ የወር አበባ ምናምን የሚባል ስም ተሰጥቶታል መሰለ። ድሮ ግን ግዳጅ፣ አደፍ፣ መርገም እንዲህ እየተባለ ነው በመጽሐፍ ቅዱስ በብዛት ተሰርቷል። እንዲህ ካለ ሴት ከቤተ እግዚአብሔር እንዳትገባ፣ እንዲህ ነገር እንዳትነካ፣ ሌላ ቀርቶ እርሷ በተቀመጠችበትን ነገር ላይ አንድም ሰው እንዳይቀመጥ ወይንም እሷ የነካችውን ነገር አንድ ሰው እንዳይነካ ተብሎ ነው በኦሪቱ የተቀመጠው። ይሄ በስነ ስርዓቱ ማለት ነው። እንዴት ነው ክርስቶስ በደመ ጽጌ የተወለደ የሚባለው? ባርጉት እስካሁንም ይሉታል። አንዳንድ ትልልቅ አባቶች አረ ይሄ ነገር ቢባል ማን ሰምቷቸው? ንቀት አላ። አንድ ደግሞ የሚሉት ነገር አላቸው። አባቶቻችን ያቆዩልን። እንዴ አባቶቻችን ያቆዩት ብዬ ነው ክርስቶስን በክርስቶስ ላይ ይሄን የምናገረው። አስተውሉ። እነሱ ያሉትንም በአግባቡ መልካም ነገር ብዙ ተናግረው ሊሆን ይችላል። ያም መልካም መልካም ነገራቸውን እንይዛለን። ይሄ አላዋቂ የተናገረውን ሰው ገና ለገና በቤተ ክርስቲያን ውስጥ አግኝተናል ብለን በዚህ መጠቀም አንችልም። ይሄ ሃይማኖትን የተጋፋ ነው እና ይሄ በሃይማኖተ አበውም በሌላም መጻሕፍትም የተከለከለ ነው። እመቤታችን ደመ ጽጌ የሚባል ነገር የላትም። ይሄ ምንድን ነው? የሴቶች ልማድ ማለት ነው። ይገባችኋል? ሁላችሁም ግልጽ ነው። ይገባችኋል አይደል? እናንተ እስከ ዛሬ ድረስ እንዲሁ በደፈና ስታምኑት እንዲህ አይነት ሴት ናት እመቤታችን። ምን እየተናገርኩኝ አይሰሙም? ደመ ጽጌኪ ማለት የሴቶች ልማድ የሚባል የምታውቁት ነገር አለ አይደል እንዴ? አንድ ቦታ ላይ ሲደርስ ይቆማል። እርሱ ስለቆመ ነው ኤልሳቤጥም እኔ ከዚህ በኋላ እንዴት ይሆናል ያለችው፣ ሳራም እንደዚሁ። እነኚህ ሁለት ሴቶች ግን ይሄ ነገር ከቆመ በኋላ ነው የወለዱት። ሁለቱ ሴቶች በዓለም ላይ ማለት ነው። ማናማ? ሳራና ኤልሳቤጥ። የሴቶች ልማድ ከቆመ በኋላ መውለድ አይችሉም። ባርጉት፣ ይሄ ያለ ነገር ነው። ስለዚህ ልማድ አንስት ወይንም የሴቶች ልማድ በእመቤታችን ላይ ነበረ ብሎ መናገር ይሄ ስድብ ነው። ምስጋና ሊሆናት አይችልም። ይሄ ለምን እንዲህ እንዳለ አላቅም። ሁለተኛ ነገር ክርስቶስ በዛ በኩል መጣ ማለት ክርስቶስን መሳደብ ነው። አውጣልኝ ሌላ ልብ አድርጉት። አሁን እንግዲህ ከመጽሐፍ አንስቼ ነው፣ ዝም ብዬ በቃሌ አይደለም የምቃወመው ከመጽሐፉ አውጥቼ። አሁን ይሄ እንግዲህ ውስጥ ውስጡ ዝም ብለው ያንጎዳጉዳሉ። ወደ ቅዱሳት መጻሕፍት ገብተው እንዴ ይሄ ነገር እኮ ከዚህ ጋር ተጋጨብን፣ ይሄ ነገር እኮ እንዲህ ነው እንዴ። በአንድ በኩል የምንወዳት እናታችን ናት፣ ብፅዕት ናት፣ ንጽሕት ናት፣ ቅድስት ናት እያልን እንደገና ደግሞ ከተራ ሴት ጋር እኩል አድርገን አደፍ ጉድፍ የምታቅናት እያልን የምንል ከሆነ ደመ ጽጌ ማለት የወር አበባ ማለት ነው። ይሄ ተገቢ ያልሆነ ነገር ነው። ምንድን ነው የሚለው ንባቡ? ኢታስተማስሉኬ ኦ አብዳን ጽንሳ ለእግዝእትነ ማርያም ወወሊዶታ ከመ ኩሎን አንስት። ግዕዙ ይሄ ነው ማለት ነው። አማርኛውስ አመልከት አመጣው። ምንድን ነው የሚለው? እናንተ አላዋቆች የድንግል ማርያምን መጽነሷን መውለዷን እንደ ሌሎች ሴቶች አታስመስሉ። ለእመቤታችን ድንግል ማርያም ይህ ሊነገርባት አይገባም። ደመ ጽጌኪ ልትባል አይገባም። ባርኮት በየትኛውም ቤተክርስቲያን ይሉታል። በየትኛውም እድለኞች ሆኖ እዛ ኢየሩሳሌም አይሉትም። ነፍስ ያለበት ሰው ተገኝቶ ተስማምቶ ይመስለኛል አይሉትም። እንደዚህ ይሄ ትክክል አይደለም ብሎ አይሉትም። እዛ ብቻ ነው የማይባለው። በየትኛውም ቤተክርስቲያን በዚህ ሀገርም ቤትም ብትሄዱ ይሉታል። በቀን በቀን አለማስተዋል ቁጭ ብለን አለማስተዋል። እንዴት ነው እናታችን ቅድስት ድንግል ማርያም ላይ እንዲህ ብለህ ከተራ ሴቶች ጋር የምናሰልፋት የአምላክን እናት? እና መጽሐፉ ያለውን ሰምታችሁታል አይደል? እያያችሁት ነው አይደል? እስቲ ድገሙት ንባቡን። ምን ብሎ ነው የጀመረ ሊቁ? ማን እንደሆነ እንመጣበታለን። ከታች ቁጭ ብላል። እናንተ አላዋቂዎች አለ። መልክት ይሄ ማለት ነው እንግዲህ አላዋቂዎች፣ እናንተ አላዋቂዎች የድንግል ማርያምን መጽነሷን መውለዷን እንደ ሌሎች ሴቶች አታስመስሉ። ባርክ ለእመቤታችን ድንግል ማርያም ይህ ሊነገር አይገባም እና የእግዚአብሔርን ቃል ያለ ዘርአ ብእሲ ጸንሳ ምጥ ሳይሰማት ወለደችው እንጂ። እያያችሁልኝ ነው ነገሩን፣ ልብ አድርጉት። አሁን እንግዲህ እናንተ አላዋቂዎች የድንግል ማርያምን መጽነሷን መውለዷን እንደ ሌሎች ሴቶች አታስመስሉ ያሉት ምን ብለው ነው ያስመሰሉት? ምን ብለው ነው ያስመሰሉት? ቅድም አትርሷታ ያችን ነገር ደመ ጽጌኪ ክርስቶስ አሏ። አየ ደመ ጽጌኪ ክርስቶስ የአበባሽ ደም እኮ ነው ያሉ። ይሄ ነውር ነው። ማንም ይድረሰው ማንም ይድረሰው ልክ ያልሆነው ነገር ልክ አይደለም ብሎ ማገድ ያስፈልጋል። እና ሊነገር አይገባም። ያለ ዘርአ ብእሲ እንደጸነሰችው ሁሉ ከእርሷም ከስጋዋ ስጋ ከነፍሷ ነፍስን ፈጥሮ ተዋሃደ እንጂ ልማደ አንስት የለባትም ነው። እሺ ማን ነው ይሄ? ሃይማኖተ አበው ዘጎርጎርዮስ አስቀምጬላችኋለሁ። ምንም የምዋሽበት ምክንያት የለኝም። ሃይማኖተ አበው የኛ አይደለም፣ እኛ ያዝነውን አንለቅም ካሉ ይደናቆሩበት። እኔ ችግር የለብኝም። ምንድን ነው የምለው? ዘካ አቡነ ማነው ጎርጎርዮስ ምዕራፍ 60 ቁጥር 14 መጽሐፋችሁን ገልጻችሁ ማየት ትችላላችሁ። ቀጥሉልኝ። እሺ ይሄ ደግሞ ምንድን ነው? ወልደቱሂ እምኔሃ በስጋ ምንድን ነው የሚለው? አኮ ከመ ልማደ ጽንስ ስርዓቶን ለአንስት እና አላ ፍሉጥ ልማደ ጽንሶን ለአንስት። አማርኛው ከእርሷ መወለዱ እንደ ሴቶች መጽነስ ስርዓት ልማድ አይደለም። ከሴቶች መጽነስ ስርዓት ልማድ የተለየ ነው። ልብ አድርጉት። ሃይማኖተ አበው ዘቄርሎስ፣ ይሄ ሁለተኛ አባት ማለት ነው። ይሄን ነገር ያለው ሁላችሁም ልብ በሉት። አሁን እንግዲህ እንዲህ አለ እንዲህ አለ ብለው ይቀባጥራሉ እንጂ እኔ ያለውን ነው የምናገረው፣ የሌለውን ነገር አልናገርም። ክብርን በስርዓቱ መሆን አለበት። እንደገና እንዲህ አይነት ከሌላ ከተራ ሴት በተራ ሴት ላይ የሚነገረውን ነገር አንስቶ ግጥም ከገጠመ ምንም ችግር የለም። ያ ግጥም እኮ ስለሆነ ነው። ግጥም ስለሆነ ውስጡ ያለውን መመርመር ይሄ ነገር እንዴት ይሆናል ማለት የለም። ዝም ብሎ እንዳገኙ ብቻ መልቀቅ ነው። እና ቄርሎስ ቀጥሎ ያለውስ ምንድን ነው የሚለው? ኦ ድንግል፣ ኦ ድንግል አኮ ዘተአምሪ ርስሓተ። እሱ ማለት ነው እንግዲህ አሁን ልማደ አንስት ነው። አሁን እዚህ ደግሞ ርስሓት የተባለው ኦ ድንግል አኮ ዘተአምሪ ርስሓተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ አላ በቅድስና ወበንጽሕ ስርጉት አንቲ። ይሄ ግዕዙ ነው። አማርኛው ድንግል ሆይ ከአንቺ አስቀድሞ ከአንቺም በኋላ እንዳሉ ሴቶች አደፍ ጉድፍ የምታውቂ አይደለሽም እና በንጽሕና በቅድስና ያጌጥሽ ነሽ እንጂ። መጽሐፈ ቅዳሴ ተመልከት። ይሄ ሁሉ ቤት ውስጥ እያለ እነሱ ጠዋት ይነሱና መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ ይላሉ። ደመ ጽጌኪ ብሎ ነገር የለም፣ የሌለ ነገር ነው። ይህንን ያመጣንበት በትምህርቱ መካከል የገባበት ምክንያት ጽንሱ በማኅፀኔ ዘለለ ብላ ኤልሳቤጥ ተናገረች አይደለም? ይህን ወሰዱና ስግደት ነው አሉት። ስግደት ነው መባሉ መልካም ነው። አብሮ የመጣው ክፉ ነገርን ነው መቃወም። ባርጉት ደመ ጽጌኪ የሚባል ነገር የለም። በእመቤታችን ላይ እንዲህ አይነት ሊነገር አይገባም። ክርስቶስም ሰው የሆነው በዚህ መልኩ አይደለም። ያለ ዘርአ ብእሲ ሰው ሆነ፣ ያለ አባት ሰው ሆነ እንዳልነው ደግሞ ከልማደ አንስት በተለየ መልኩ ነው። የእሱ ልደት ልዩ ነው። በመንክር ምስጢር ወለድኪዮ ለአማኑኤል ነው የተባለችው። በልዩ ምስጢር፣ በማይመረመር ምስጢር አማኑኤልን ወለድሽ ነው የተባለው እንጂ እንደ ማንኛውም ሴት እንዲህ የሚነገርባት ከሆነ ይሄንን ንስሐ ሊገቡ ይገባቸዋል። ቢያርሙ ያርሙ። እናንተም ሰምታችኋል። በእናንተ ፊት መስክሬያለሁ። ወደ ርዕሳችን እንመለሳለን። ርዕሳችን ምን ነበረ? አሁን ልብ አድርጉት። ቅድም የጀመርነው ኤልሳቤጥ መስክራለች ብለናል አይደለም? ኤልሳቤጥ አሁን ጌታ ወደ ዓለም መምጣቱን አውቃለች፣ አረጋግጣለች። እመቤታችንንም የጌታዬ እናት ብለዋለች አይደል? አሁን ደግሞ ወደ ዘካርያስ እንሄዳለን። ያን ጊዜም ይላል፣ አሁን ዛሬ በተወለደበት ቀን ማለት ነው ዘካርያስ። ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርን እየባረከ ተናገረ። ይሄ ማን ነው? እሱ ዘካርያስ ነው። አፉ መቼ ነበር የተዘጋው? በብስራት ጊዜ መልአኩ ሲያበስረው ወንድ ልጅ ትወልዳለህ ስሙንም ዮሐንስ ትለዋለህ ብሎ ቢነግረው እኔ አርጅቻለሁ፣ ምስቴም አርጅታለች፣ ይሄ ነገር እንዴት ሊሆናል አለ። በሰው ዘንድ አይሆንም፣ በእግዚአብሔር ዘንድ ግን የማይሆን ነገር የለም አይደል? በዛን ሰዓት ነገሬን አልተቀበልከኝምና ይሄ ነገር እስኪፈጸም ድረስ ዲዳ ትሆናለህ አለው መልአኩ። ሆነ ማለት ነው። ያለት ግን አፉ ተከፈተ ማለት ነው። እና ተናገረ። ከዛስ ለጎረቤቶቻቸውም ሁሉ ፍርሃት ሆነ። ይህም ሁሉ ነገር በይሁዳ በተራራማው ሀገር ሁሉ ተወራ። ሰፈራቸው ተራራ ላይ ነው፣ አይታችሁት እንደሆነ እና በዛ ሰፈር ሙሉ ተወራ። ይሄ እንግዲህ ልዩ ተአምር ነው። በስተእርጅና ኤልሳቤጥ ጸነሰች፣ ወንድ ልጅ ወለደች። እንደገናም ደግሞ በኤልሳቤጥ ላይ መንፈስ ቅዱስ አድሮባት የጌታን ወደዚህ ዓለም መምጣት በማኅፀነ ማርያም መኖሩን ተናገረች። ይህን ሁሉ እየሰሙ እንደገና ደግሞ ስሙ ማን ይባል ሲባል በአባቱ ስም ዘካርያስ ብሎ ሲነሱ የለም ልጄ ዘካርያስ አይባልም ልጄ ዮሐንስ ነው የሚባለው አለች። እንዴ ከዘመዶችሽ እንዲህ የሚባል በዚህ ስም የሚጠራ የለም አለ። የለም እንዲህ ነው አለችው። እስቲ ደግሞ እሱ ምን ሊሆን ብለው ቢጠይቁት ብራና ለመነ ይላል። ወይንም ደግሞ ወረቀት ለመነና ጻፈና ዮሐንስ ብሎ ጻፈ። ዮሐንስ ነው መሆን ያለበት። ሰምቷላ፣ መልአኩ ነግሮታልና። እና ከዛ በኋላ አፉ ተከፈተ ማለት ነው። የሚቀጥለው የት ጋር ነው? የሰሙትም ሁሉ እንኪያ ምን ይህ ሕፃን ምን ይሆናል? በቃ ይሄ እንግዲህ የሰውን አእምሮ ሁሉ የተቆጣጠረ ልዩ የእግዚአብሔር ስራ ነው የተሰራ በዛ ቤት ማለት ነው። ይሄን ሁሉ ምክንያቱም ቢያስተውሉ ነው። ሰው ካላስተዋለ እኮ ምንም ድንቅ ነገር በፊቱ ቢደረግም ምንም አይመስለውም። ላስተዋለ ሰው ግን በኤልሳቤጥ ላይ ያለውን በአጠቃላይ በዛ ቤት የሚከናወነውን ነገር አይቶ በዚህ ልጅ ምክንያት ነው ይሄ ሁሉ የሚሆነውና ይህ ሕፃን ምን ይሆናል እያሉ በልባቸው ምን አደረጉ? አኖሩት። ለምን? አሁን ሰዎቹ ምን እያዩ ነው? በልጁ ላይ ያለውን ነገር ያያሉ። የጌታ እጅ ምን አለ? ከእርሱ ጋር ነበረችና። ከማን ጋር? ከእርሱ ከዮሐንስ ጋር ማለት ነው። ይሄ ከማኅፀን ጀምሮ ማለት ነው። እንግዲህ ከእርሱ ጋር ነበረችና። ቀጥለው አለው አባቱ ዘካርያስም ያውልህ እንግዲህ እንዲህ አይነት ልጅ ነው የወለዱት። እንኳንስ ወደ ኋላ ቆየላቸው። ወደፊት ቀደም ብለው መውለድ በሚችሉበት በራሳቸው አስተሳሰብ መውለድ እንችላለን ባሉበት ዘመን ቢወልዱ ኖሮ ይሄ ሁሉ ሊቀር ነበር አይደል? እንዲህ ስም የሚያስጠራ አንዳንድ ጊዜ መዘግየት ጥሩ ነው። እግዚአብሔር ነገሮችን የሚያዘገየው ለበጎ ነው። እንዲህ አይነት ልጅ ወለዱ ማለት ነው። በእናት በአባት ላይ መንፈስ ቅዱስ የሚያሳድር፣ በመንፈስ ቅዱስ እንዲቃኙ የሚያደርግ፣ መንፈስ ቅዱስ በዛ ቤት ተገኝቶ አንድ ጊዜ ኤልሳቤጥን አንድ ጊዜ ዘካርያስን የሚያናግረው በማን ምክንያት ነው? በዮሐንስ ምክንያት። ባድርጉት። ያንን ቤት እግዚአብሔር በዛ ሕፃን ምክንያት ባረከው። የኤልሳቤጥንም አንደበት ባረከ፣ የዘካርያስንም አንደበት ባረከ። ይሄ በተባረከ አንደበት ትንቢት እንዲናገር ፈቀደለት ማለት ነው። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ምን አለ? ትንቢት ተናገረ። ምን አለ? እንዲህም አለ፣ የእስራኤል ጌታ አምላክ ምን ይሁን አለ? ይባረክ። አሁን የሚያየው ነገር አለ ማለት ነው። አሁን ስለ ልጁ ይሆን ይባረክ የሚለው እንዳይመስላቸው። የሚያየው ነገር አለ። መንፈስ ቅዱስ በመነጽር አምጥቶ ፊቱ ያስቀመጠለት ነገር ያንን እያየ ነው። ይባረክ ጎብኝቶ ለሕዝቡ ቤዛ አድርጓልና። ማን ነው የሕዝቡ ቤዛ? የታየው እሱ መንፈስ ቅዱስ። አሁን በዛን ሰዓት ጌታ በእመቤታችን ማህፀን የስንት ወር ነው? የስንት ወር ነው? 6 ይሆናል? No፣ 3 ነው የሚሆነው፣ 6 አይሆንም። ዮሐንስ ሲወለድ፣ ምክንያቱም እመቤታችን ብስራትን በምትሰማበት ጊዜ ዮሐንስ 6 ወር ነው። እመቤታችን ሄዳ ዘካርያስ ዘንድ በኤልሳቤጥ ዘንድ የተቀመጠችው 3 ወር ነው። ወንጌላዊ ጽፏል። 3 ወር ነው። ከ3 ወር በኋላ ዘካርያስ ስለሚወለድ ማን ነው ዮሐንስ ስለሚወለድ እሷ ተነስታ ሄዳለች። ስለዚህ በዛን ሰዓት የጌታ ጽንስ 3 ወር ነው በትክክል። እና ያን ነው የሚያየው ማለት ነው። ጎብኝቷልና ቤዛ አድርጓልና። ቀጥሎ ያለው ያውልህ ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ፣ ቅዱሳን ነቢያት ይወርዳል ይወለዳል ብሎ ተናግሯል። በይበልጡን ኢሳይያስ በግልጽ ናሁ ድንግል ትጸንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ ትወልዳለች ብሏልና ነቢያት የተናገሩት፣ ቅዱሳን ነቢያት የተናገሩት፣ ቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነሳልን። የምን ቀንድ ነው ያስነሳልን? የመዳን ነው አይደል? ቀንድ ነው አይደል? የምንዋጋበት ማለት ነው። የመዳን ቀንድ አስነሳልን። ቀንዱ ከየት ነው የተነሳው? ልብ አድርጉት። አሁን የሚናገረው ቀጥታ ስለ ጌታ ኢየሱስ ክርስቶስ ነው። ቀንድ በመጽሐፍ ቅዱስ ስልጣን ማለት ነው የሚሆነው። ብዙ ጊዜ ስልጣን ነው የሚሆነው እንጂ ቀንድ አይደለም። አሁን የምንድንበትን በብላቴናው በዳዊት ቤት ይላል። ምክንያቱም ጌታ የተወለደው ከዳዊት ቤት ነውና የመዳን ቀንድን አስነስቶልናልና። አሁን እንግዲህ ጌታ ተጸንሷል እያለ ነው በአጭር ቋንቋ። መጥቷል ሊያድነን፣ ቤዛ ሊሆነን፣ ነቢያት በተናገሩት መሰረት ቀደም ብሎ የተናገረው ቤዛ ሊሆነን መጥቷል ነው። ኤልሳቤጥ አስቀድማ የጌታዬ እናት ብላለች አይደል? እሱም ደግሞ ድርሻውን ምን አለ? ቤዛ ይሆን መጥቷል አለ። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቶልናል። ጌታ ተጸንሷል እያለን ነው። ቀጥሎ ያለው ማዳኑም የምንድንበት አይደለም የተባለው። ማዳኑም ከምንድን ነው የሚያድነን? ከወደረኞቻችንና ከሚጠሉን እጅ ነው። እስከዛ ድረስ እንግዲህ እግዚአብሔር አምላካችን ሰው የሆነ እነኝን ወደረኞቻችንና ጠላቶቻችንን ማሸነፍ ስላልቻለ ነው። ስለዚህ በኢየሱስ ክርስቶስ ከዛን ጊዜ ጀምሮ እርሱ ስልጣኑን ስለሰጠ፣ እርሱ ድል ስለነሳልን ከዛን ጊዜ ጀምሮ ወደረኞቻችንና የሚጠሉንን ሁሉ ድል እንነሳቸዋለን ማለት ነው። እሱ ድል ነስቷልና እጅ ነው። እንደዚሁም ለአባቶቻችን ምሕረት አደረገ። ለአባቶቻችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። አዎ፣ በይበልጡን ታላቁን አባት አብርሃምን፣ አብርሃም የእስራኤል ሁሉ መነሻ ነው። ሁላችሁም እንደምታውቁት ታላቅ ተወዳጅ አባት ነው። እግዚአብሔር ብዙ ቃል ኪዳን የገባለት አባት ነው። ቃል ኪዳኑ የሚገርመው ነገር በነፍስ በስጋ የሆነ ቃል ኪዳን ነገር ነው የተሰጠው። ዘርህ እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ ይበዛሉ ብሏል። ያችን እስራኤልን ብቻ እንዳይመስለን፣ እንደውም ከዛ የበለጠው የእስራኤል ዘነ ማን ነው? ለአብርሃም የነፍስ ልጆች የሆኑት ናቸው የበዙት። ይህንንም ቅዱስ ጳውሎስ የአብርሃም ልጆች የሆኑት ሁሉ የአብርሃም ልጆች አይደሉም ብሏል። ጥቂቶቹ ናቸው በስጋ የልጆቹ የሆኑት፣ በነፍስ ግን ልጆቹ የሆኑት ብዙዎች ናቸው። ስፍር ቁጥር የሌለው ማለት ነው። እንደ ባህር አሸዋ አበዛለሁ ያለው የነፍስ ልጆቹ ናቸው የበዙት ማለት በመንፈስ ማለት ነው። በመንፈስ ማለት በክርስትና ማለት ነው። በክርስትና በኢየሱስ ክርስቶስ ያመነ ሁሉ የአብርሃም ዘር ነው ተብሎ ነው የሚጠራው። በኢየሱስ ክርስቶስ ያመነ ሁሉ ያ እንግዲህ ከጽንፍ እስከ ጽንፍ ከእስራኤል የበዛ እልፍ አእላፍ ሆኗል ማለት ነው። አንዱ ይሄ ነው። ዘርህን አበዛለሁ እንዳለው አበዛው፣ አጥለቀለቀለት ማለት ነው። ዘሩ ከመብዛቱ በፊት ደግሞ በዘርከ ይትባረኩ ኩሎሙ አሕዛበ ምድር ብሎ ነበረ። በአንተ ዘር የምድር አሕዛብ ሁሉ ይባረካሉ ብሎት ነበረ። ያ ዘር ማነው? እሱ ኢየሱስ ክርስቶስ ነው። ሐዋርያ ቅዱስ ጳውሎስ በገላትያ መልእክቱ ላይ ተርጉሞታል። እና ያ ዘር ዓለም የተባረከበት ዘር ኢየሱስ ክርስቶስ ነው። ስለዚህ አሰበ፣ ቅዱሱን ቃል ኪዳን አሰበ። ለአብርሃም እንዲህ ብሎት ነበረ፣ በዘርህ ምድር አሕዛብ ይባረካሉ ብሎት ነበርና በዛ መሰረት ቅዱሱን ቃል አሰበ ይላል። እሺ ከእርሷስ እንጨርሷ። በእርሱም ከጠላቶቻችን እጅ ድነናል። አዎ፣ በማን ነው በእርሱ የተባለው? በጌታ በኢየሱስ ክርስቶስ ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግል ሰጠን። የነጻነት ማለት ነው። ያለምንም ስጋት፣ ያለምንም ፍርሃት፣ በኃጢአት አይደለ በቅድስና፣ በሐሰት አይደለ በጽድቅ እናገለግለው ዘንድ ይህን ያደረገልን ጌታ ይክበር ይመስገን። በዚህ መልኩ እንግዲህ ዘካርያስና ኤልሳቤጥ በዮሐንስ አማካኝነት ዮሐንስ ገና በማኅፀን ሳለ አባትና እናቱን ከኢየሱስ ክርስቶስ ጋር በመንፈስ ቅዱስ አስተዋወቀ አይደል? አባትየውም እንዲህ ለማለት የቻለው ምክንያት የሆነው ዮሐንስ ነው። እናቱም ድንግል ማርያምን የጌታዬ እናት ለማለት የቻለችው በቅዱስ ዮሐንስ መጥምቅ አማካኝነት ነው። ስለዚህ መልእክተኛዬን በፊትህ እልካለሁ ያለው መልእክተኛው ገና ከማኅፀን ጀምሮ መልእክቱን እያከናወነ ነው ማለት ነው። በእኛሳ ዘንድ ምንድን ነው የዮሐንስ መልእክት? ምንም ነገር የለም። ምንድን ነው እስቲ ዮሐንስ መልእክት በእኛ ዘንድ ያለው ምንድን ነው እሱ? ምንም። እንዲህማ ከሆን እንግዲህ መልእክቱ ወደኛ አልደረሰም ማለት ነው። ልብ አድርግ። ለመጀመሪያ ጊዜ መንግሥተ ሰማያት ቀርባለችና ንስሐ ግቡ የማ ትምህርት ነው? የዮሐንስ መጥምቅ ትምህርት ነው የመጀመሪያው። ይህን ተግባራዊ ያደረገ ሰው መልእክተኛውንም ላኪውንም መልእክቱንም ተቀብሏል ማለት ነው። ተግባባን? ሌላው ደግሞ አንድ እስቲ ልጨምርላቸው። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል። ይህን ማን ነው የተናገረው? ጌታ ኢየሱስ ነው አይደል? እንደዛ ነው የሚመስላችሁ ወይስ እርግጠኛ ሁኖ ማን ነው? ትሰሙታላችሁ አይደል? ንባብ ወንጌል ነው እና ንብ ይሄ የጌታ ኢየሱስ ቃል አይደለም፣ የዮሐንስ መጥምቅ ቃል ነው ይሄ። ወንጌል ዮሐንስን አንቡት። የመጥምቁ ዮሐንስ ቃል ነው ይሄ። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን የዘላለም ኩነኔ አለበት ብሎ ያስቀመጠው እሱ ነው። ስለዚህ ለእኛም መልእክቱ ይሄም መልእክታችን ነው። በወልድ አምነን የዘላለም ሕይወት እንድናገኝ ማለት ነው። ዮሐንስ አስተላለፈልን። ሌላ ሶስተኛ አንድ እንጨምርና ምንድን ነው የሚጨምሩት እዚህ ላይ ምን አዘዛቸው? ዮሐንስ መልእክት እስቲ ምንድን ነው ሌላ? ጎሽ እንዴ ነው እግዚአብሔር ይስጥልኝ። እሱ ላይ ነው ሁለት ያለው አንዱን ይስጥ። በሉቃስ ወንጌል ደግሞ የተመዘገበው ከዚህ ጋር ብዙ ነው የተመዘገበው። ሁለት ያለው አንዱን ይስጥ ያለው። ስለዚህ መጽውታችሁ በወልድ አምናችሁ ንስሐ ገብታችሁ የዘላለም ሕይወት ይኖራችሁ ብሎ ያለው ዮሐንስ ነው። ይህን መልእክተኛ የላከልን ጌታ ክብር ምስጋና ለሱ ይሁን። መልእክተኛውን ተቀብለን በመልእክቱ ተገልግለን መንግስቱን እንድንወርስ የእግዚአብሔር አምላካችን ፈቃዱ ይሁንልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አሜን። ያሰማን።